ጠብ ተፈጠረ። አብርሽ መቅዲን ጉሮሯን ሲጥ አርጌ አጠፋሻለሁ በሚል ሀሳብ ሲጥ አደረጋት ማለት ነው። ሰላም አሰላም አለይኩም ወራህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እንግዲህ ሰሞኑን እነ አብርሽ ላይ እየተፈጠረ ያለ እነ ሩታ ላይ እየተፈጠረ ያለ ነገር ሁላችሁም ታውቃላችሁ። እና ያው ትናንትና ዲቪዲ ነው DM ነው ምናምን የሚባለው ነገር መጥቶ ከዛ ልጁ የአብርሽ ነው አሉ ተባለ ማለት ነው። ሲጀመር ማለት ነው ይሄ ኖቤል ነው ምናምን የሚባለው ልጅ በመጀመሪያ በጣም ጠግቧል። እውነት ዛሬ ራሱ አብርሽን አልፎ ጋሽዬን ሲሳደብ ነበር። ምን አባክ እንደዚህ ምናምን እያለ ማለት ነው። መጀመሪያ ኖቬል ነው ሮቤል የምትባለው ልጅ ረጋ በል ሰከን በል እንደ ሴት ምላስህን ከፍ አታርጋ ትንጣጣ። ሲቀጥል ደግሞ እኔ ይመስለኛል ብር የማይቀይረው ነገር የለም በዚህ ሰዓት ታውቃላችኋ። ብር በዚህ ሰዓት የማይቀይረው የማይለውጠው ነገር የለም ማለት ነው። ስለዚህ የአብርሽ ልጅ እንዲሆን አውቀው ለዶክተሮቹ ብር ሰጥተው ከዛ የአብርሽ ልጅ እንዲሆን አድርገው ነው እንጂ አሁንም አብርሽ ልጅ የለውም። ሩታ እኛ አብርሽን እንዳመንበት አብርሽን እንደተማመንበት አንቺም ተማምነሽበት ወደ ቤትሽ ብትመለሺ እርግዝናሽ እየገፋ ነው። አሁን መገፈታተሪያ ሰዓት አይደለም። ድካም አለ፣ ብዙ ነገር አለና ወደ ቤትሽ ወደ ባልሽ ከተመለሰሽ ማግኘት ያለብሽን እንክብካቤ ብታገኚ በጣም ጥሩ ነው። ምክንያቱም guys አብርሽ ልጅ የለውም። ነገር ግን በቃ ከሁለመናው ያስታውቃል። ኖቬል የሚባለው ልጅ ለራሱ ነገሮችን ሲናገር በቃ የሆነ በቃ ውይ የሱ ምላስ ደግሞ እንደው ቅቤም አልነካው ምላስ ቅቤ አልነካው የሚባል የሆነ በጣም ነው ለለለለለለለለለለ የሚለው ማለት ነው። እንዴ ወንድ ልጅ ለራሱ እየመሰለኝ አይደለም። ይቅርታ አድርጉልኝ፣ ኖቤል ወንድ ልጅ ራሱ እየመሰለኝ አይደለም። ምክንያቱም ወንድ ልጅ ምንም ምላሰኛ፣ ምንም ተናጋሪ፣ ምንም እንትን ቢሆን እንደ ኖቤል ነነነነነነነነ አይልም ማለት ነው። እኮ በቃ ያዙ ይልቀቁኝ፣ እሪ እምቧ ዘራፍ እምቧ ዘራፍ እምቧ ዘራፍ ነው የሚለው ማለት ነው። ከሩታ ብሶሱ ማለት ነው። ተው እንጂ እንደ ወንድ ሁን እንዴ! ወንድ ልጅ እንደዚህ እንደ ወንድ ሁን ሲጀመር ማለት ነው። እና ደግሞ አንተ የግድ በቃ የግድ እርግጠኛ ነኝ አንተና ሌሎቹም ሆናችሁ ብር ከፍላችሁ ልጁ የአብርሽ አስመስላችሁ ነው እንጂ አሁንም አብርሽ ልጅ የለውም። አሁንም አብርሽ አልወለደም። አሁን ልጅ ያለው ከሩታ ብቻ ነው። ሩታ ሆድ ውስጥ ያለችው ልጅ ብቻ ናት የአብርሽ ልጅ፣ ወይም ወንድ ይሁን ሴት አላውቅም፣ ግን ከዛ ውጭ አብርሽ ልጅ የለውም። እናንተ ልጅ ያለው ዲኤሙ የአብርሽ ነው ተብሏል ያላችሁት ያው በዚህ ሰዓት ብር የማያደርገውና የማይሰራው ነገር ስለሌለ ለዶክተሮች የሸጎጣችሁት ነገር አለ። ሸጎጥ አድርጋችሁ ልጁ የአብርሽ ነው እንዲባል፣ አብርሽ እንዲወቀስ፣ አብርሽ በቃ እንትን እንዲል ያደረጋችሁት ሴራ ወይም ነው እንጂ ከዛ ውጭ አብርሽ ከሁሉም ነገር ነፃ እንደሆነ 100% እኛ እንተማመንበታለን ማለት ነው። እኔ በተለይ እተማመንበታለሁ። ነገር ግን እኔና አንዳንድ ተመልካቾች እንደተማመንበት ሩታም በባሏ ሙሉ እምነት ኖሯት ወደ ቤቷ ብትመለስ፣ እንደገና ደግሞ አሁን ሆዷ እየገፋ ነው እንደነገርኳችሁ። በዚህ በቃ እርግዝ አንድ ሴት ስታረግዝ ካረገዘችበት ቀን ጀምሮ እስከምትወልድ ድረስ እንክብካቤ ያስፈልጋታል። ከዛም ውጭ እንክብካቤ ያስፈልጋታል ሴት ልጅ ምንጊዜም። ነገር ግን በዛ በምታረግዝበት ሰዓት ደግሞ ይበልጥ በለጥ ያለ እንክብካቤ ያስፈልጋታልና አሁን ደግሞ ሩታ ሆዷ እየገፋ ነው ምናምን ይደክማታል ምናምን ምናምንና አብርሽ የተለያዩ እንክብካቤዎችን ሊሰጣት ይገባል። ያንን ለማግኘት ደግሞ ወደ አብርሽ ቤት ወይም ደግሞ ወደ ባሏ ቤት መመለስ አለባት። ስለዚህ ሩታ አሁንም ደጋግሜ የምነግርሽ ነገር ወደ ባልሽ ቤት ተመለሺ፣ ነገሮችን ታይ፣ ወደ ባልሽ ጋር ተመልሰሽ ማድረግ ያለባችሁን ነገር አድርጉ። ከዚህ በኋላ አስለን የሩታ ልጅ ሆዷ ሳይተኛ እኮ ሊወለድ ነው guys፣ እውነት ማለት ነው። ሁሌ እንዴት ተነዛነዙ፣ እንዴት ተጨቃጨቁ። ይኸው ሩታ ሆዷ ገፋ ማለት ነው። እንግዲህ ነዝናዛና አልቃሻ እንዲሆን ሲወለድ እንጂ ልጁ ማለት ነው። እና ለማንኛውም ሩታ ወደ ቤቷ መመለስ አለባት የምትሉ አብርሽ አሁንም ቢሆን ለድምጼ ይቅርታ ጉንፋን ይዞኛል። አሁንም ቢሆን አብርሽ ጥፋተኛ አይደለም። አብርሽ ልጅ የለውም። የተሰራበት ሴራ አለ። ሴራውን ያንን ኖቤል ነው በእንዲሁ ስሙ አልያዘኝ ብሎ ነው፣ ይቅርታ፣ ኖቤል ነው ሮቤል የሚባለው ልጅ እሱ ለራሱ የሚናገራቸው ንግግሮች በጣም በጣም የሚያስጠሉ ናቸው። አብርሽን ከፍ ዝቅ ነው የሚያደርገው። ትንሽ ምንም ቢሆን የሩታ እንግዲህ የሩታ ወንድም ነው ተብሏል አይደለ? የሩታ ምንም አብርሽ ተሳስቶ እንኳን ቢሆን መጥፎም ነገር እንኳን መጥፎ ነገር ያልሰራው መጥፎ ነገር ሰርቶ ቢሆንም እንኳን ኖቤል አብርሽን እንደዛ ከፍ ዝቅ እያደረገ መሳደብ፣ እሱን መናገር፣ እሱን ማብጨቅጨቅ፣ እሱን መነዛነዝ የለበትም። ምንም ቢሆን የሩታ ባል እስከሆነ ድረስ ማለት ነው። የኛው ግን ያንን ትቶ ያንን ነገር ትቶ አብርሽን በጣም እንትን እያለው እየተናገረው ነው። ዛሬ እንደውም ምን አባክ ምናምን እያለ እንደውም እስከነ ጋሽዬ ሲናገር ነበር የሰማሁትና ኖቤል የሚባለው ልጅ ተረጋጋ፣ እንደ ወንድ ሁን፣ ኮራ በል፣ ቆፍጠን በል፣ ሴት አትለቃቅም፣ እንደ ሴት ምላሰኛ ሴት አትለቃቅም አልኩኝ፣ እንደ ሴት ነገር አትለቃቅም፣ ምላሰኛ አትሁን ማለት ነው። ጠጠጠጠ አትብሎ ይሁን ወንድ ልጅ እኮ ሴት ልጅ እንኳን የሆነ ዘመስ የሆነ በቃ በጣም ስትናገር ወንድ ልጅ ዝም ነው የሚለው፣ ወይ አንድ ቃል ወይ ሁለት ቃል ነው ቢጥል ለራሱ ማለት ነው። ይህ ግን ልክ እንደኛ እንደ ሴቶች የሆነ ነገር ከጀመረ በኋላ ንዝንዝ ነው የሚያደርገው ማለት ነው። ምኑን ጥሎሽ ጣለበት የሆነ ምስኪን አብርሽ እያሳዘነኝ ነው። እና ያቺ መቅዲ የተባለችው ልጅ ደግሞ ዛሬ አንቋታል፣ ነገ ሲጠርኩ ሳይገላት አይቀርም አብርሃም ማለት ነው። በጣም ተናዷል። በነገራችን ላይ በአሁኑ በጣም ተናዷል እና በዚህ ከቀጠለ ሲጠርጓት እንትን እንዲል ነው የምፈራው ማለት ነው። መቅዲ ደግሞ በቃ የአብርሽ ልጅ አይደለም፣ የአብርሽ ልጅ አይደለም። አባቱን አሁንም ፈልጊ፣ አባቱን ተሳስተሻል። የልጅሽ አባት አብርሽ አይደለም፣ በቃ አይደለም፣ አይደለም፣ መስማት አለበሽ። ሩታም ቢሆን ደግሞ አይደለም ቢሆንም እንኳን ሩታ ደግሞ ማለት ነው so ቢሆን እንደራሱ ማለት ነው even ቢሆን ራሱ እንግዲህ ከሩታ ከመምጣቷ በፊት ነው ይሄ ነገር የተፈጠረው ተፈጠረ የተባለው አይደለም። ያለፉ ነገሮችን መተው ነው። ካለፉ ነገሮች ጋር የሚያገናኝ የሚያያዝ ምንም ነገር የለም ማለት ነው። እንግዲህ የሰው ልጅ በህይወቱ ብዙ ነገር ያሳልፋል። ጥሩም መጥፎም ጊዜ ጥሩም መጥፎም ነገር ያሳልፋል አይደለም። ስለዚህ ያለፈ ጉዳይ ነው ወይም ደግሞ ያለፈ ነገር ነው ብሎ መተው ነው ማለት ነው። ግን አንቺ ላይ ያለ ከአንቺ ጋር ጓደኝነት ወይም ሚስትነት በጀመረበት ሰዓት ከአንቺ ጋር ብዙ ነገር እያደረገ ባለበት ሰዓት ከሆነ ይሄን ነገር ያደረገው okay፣ ልትበሳጭም ልትናደጅም ሊከፋችም ብዙም ነገር ልትሆኝ ትችላለች። ነገር ግን ያለፈ ነገር ከሆነ ብታዩ አሪፍ ነው ነው የምለው እህት አለም። ምክንያቱም አሁን አውቃለሁ ያለፈ ነገር ቢሆን ለራሱ ያናድዳል። አሁን ለምሳሌ በራሴ ላይ እንደ እውነት አድርጌ ወስጄ በራሴ ላይ አይበልብኝና መጀመሪያ ግን የሰይጣን ጆሮ ይደፈን አይበልብኝ። ግን እንደው በእኔ እኔን ቤት አስቀምጦ ምን እያለው በእኔ ላይ ሌላ እንትን ብሎ ምናምን ቢሆን በጣም ያናድደኛል። ግን ደግሞ እኔ እያለሁ እኔን አግብቶኝ ሳይነግረኝ ከዛ ከተወሰነ አመት ከተወሰነ ወራት በኋላ እኔ ያገባው ሰው ልጅ እንዳለው ሚስት እንዳለው ሌላ ምናምን ብሰማም የሆነ ስሜታዊ ሊያደርገኝ ወይም ሊያሳዝነኝ አለመንገሩ አለማስረዳቱ ምናምን ሊያስከፋኝ ይችላል። ከዛ ውጭ ግን ያደረገው ነገር እኔን ሳያገባና እንትን ሳይል ስለሆነ ምንም ማድረግ አልችልም። ነገር ግን እንደ normal ሊያስከፋኝ ይችላል ስላልነገረኝ ብዬና ሩታም እንደዛ ሊያስከፋች ይችላል። ነገር ግን በጣም ያንቺ ደግሞ በጣም ከረረ እና ነገሮችን አብርጂ፣ ወደ ቤትሽ ተመለሺ፣ ማግኘት ያለብሽን እንክብካቤ ከባልሽ አግኚ። ይሄ ኖቤል ነው ምናምን የሚባለው ልጅ መቼም አንድ ቀን ካናደርሽው እንጃ የሆነ ነገር እንዳያደርግሽ ማለት ነው። በጣም ምላሳም ልጅ ነው። እንደ ምላሱ ጉልበት ካለው ነገር ግን ወንድ ልጅ በምላሳም ከሆነ ምንም ነገር መስራት እንደማይችል ታውቃላችሁ። ወንድ ልጅ ዝም ብሎ የሚያወራ ዝም ብሎ የሚቅለበለም ምናምን ከሆነ ምንም ነገር መስራት አይችልም ማለት ነው። እንኳን አይደለም ቁም ነገር ያልሆነ ነገር ራሱ መስራት አይችልም። እና ምላስ አያገለግልም። እና ኖቤል ነው ማነት ተረጋጋ ተረጋጉ ትል ነበር ዴዚ ማለት ነው። ላይቭ ላይ ተረጋጋ ተረጋጋ እና በሰሞኑ ያገባችው ሙሽራዋ ማለት ነው ዴዚ እና ኖቤል ተረጋጋ። ያለው ነገር ደግሞ እንግዲህ እውነቱ አብርሽ የኔ አይደለም፣ ልጁ የኔ አይደለም እያል ነው ደጋግሞ። ስለዚህ እመኑት፣ ወደዳችሁም ጠላችሁም ማለት የእሱ ካልሆነ ማመን ግዴታችሁ ነው። እና ውድ የሀገሬ ልጆች እስከ ቪዲዮ መጨረሻ ላይ ተከታተላችሁኝ እጅግ ከልብ አመሰግናለሁ። ያላችሁበት ዓለም ዳርቻ ሰላማችሁ ብዙ ትርፍ ይበልኝ። ቪዲዮ like ማድረጋችሁን አትርሱ። ለቤቴም አዲስ ከሆናችሁ subscribe አድርጉ። Bye guys።